السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዩ and ፋፊ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉን። እንዲሁም comment ላይ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። ያው ጀማሪ እንደመሆኔ እንድታበረታቱኝ ጠይቃችኋለሁ ማለት ነው የኔ ውዶች። እስኪ ዛሬ አንድ ግጥም ይዤላችሁ መጥቻለሁኝ። የግጥሜ ርዕስ ጀግናው ካለህበት ይላል። የሱና ወንድሜ ጀግናው ካለህበት፣ በነገው ቀጠሮ እንዲያትቀልድበት። መንሃጃዊ ፍቅር በልብ ውስጥ አድምቀን፣ በሱና በተውሂድ መመካከር ናፍቀን፣ በቁርአን በሀዲስ ተውበትን በሁጃ፣ በሰለፎች ፋና ጸንተን በመረጃ፣ የጥመትን አጥር ጥቁር መጋረጃ፣ ሱናችን ከፍ እንዲል እርምጃ በእርምጃ፣ ሱናችን ከፍ እንዲል እርምጃ በእርምጃ፣ ሀቅ እየገነነ ተውሂድ እንዲስፋፋ፣ ቢዲአ እንዲወድም ሽርክ አይኑ ይጥፋ፣ ቢዲአ እንዲወድም ሽርክ አይኑ ይጥፋ። መዝሀበ ሰለፍ ጎምርቶ እንዲፋፋ፣ በእንክብካቤ አድጎ ፍሬው እንዲያፈራ፣ እውነት ለመናገር ማንንም እንዳትፈራ፣ እውነት ለመናገር ማንንም እንዳትፈራ። አላማችን ይህ ነው አይደለም ለሀድራ፣ አላማችን ይህ ነው አይደለም ለሀድራ፣ ልናውለበልበው ነው የተውሂድ ባንዲራ፣ ልናውለበልብ ነው የተውሂድ ባንዲራ። የሀቅ ጠላቶች እስከሚያፍሩ ድረስ፣ የገሩ ህዝባችን ተውሂዱ እስኪደርስ፣ የገሩ ህዝባችን ተውሂዱ እስኪደርስ፣ ሽርክና ቢዲአ ጥምረቱ እስኪፈርስ፣ በተውሂድ ሀገሬ ኹሩፋት ሲታረስ፣ ከስሩ ሲነቀል ከነ አሰስ ገሰሱ፣ ጠማሞች ተነስተው ሱንዮች ሲነግሱ፣ ጠማሞች ተነስተው ሱንዮች ሲነግሱ፣ ሽርክ ጓዙን ሲጭን ከነግንሳንግሱ፣ ሰለፎች ደምቀው ሲታዩ ሲያስደሱ፣ ሰለፎቹ ደምቀው ሲታዩ ሲያስደሱ፣ ሱፍያን እስከሚያኮርፍ አህባሽ እስኪፍቀው፣ ተውብሊግ እስከሚሮጥ ሂክዋን እስኪጨንቀው፣ ከፍ ብሎ ተውሂዱ በግልጽ ሲዘመር፣ በሰለፎች ሚዛን ባጢል ሲመረመር፣ ከየቦታው ተሞ ሱንየው ሲደመር፣ አቤት ማስደሰቱ አቤት ግሩም ውበት፣ አቤት ማስደሰቱ አቤት ግሩም ውበት፣ ቁርአን ሀዲስ ሲፈልቅ ከጣፋጩ አንደበት፣ ቁርአን ሀዲሱ ሲፈልቅ ከጣፋጩ አንደበት፣ የሱናው ወንድሜ ጀግናው ካለህበት፣ በነገው ቀጠሮ እንዳትቀልድበት፣ በነገው ቀጠሮ እንዳትቀልድበት። መኪና ባታገኝ ተስበህ እንደባብ፣ መኪና ባታገኝ ተስበህ እንደባብ፣ በመንሀጅ ውደታ በሚደንቅ ድባብ፣ በመንሀጁ ውደታ በሚደንቅ ድባብ፣ በራችን ክፍት ነው ግባ ባሰኘህ ባብ፣ በራችን ክፍት ነው ግባ ባሰኘህ ባብ። ከሚሴ እንገናኝ ተዘጋጅ ያሸባብ፣ ዳዋችን የለውም ጭቅጭቅ ክርክር፣ ደግሞም እንደሚሉት አይደለም ፉክክር። ከዚህ እንድንጸዳ ታስሯል በሱና ክር፣ ከዚህ እንድንጸዳ ታስሯል በሱና ክር። በአላህ እምላለው ፉክክር የለውም፣ ይህ ጸያፍ ባህሪ ዲኔን አያውቀውም፣ ይህ ጸያፍ ባህሪ ዲኔን አያውቀውም። በግድ ነው ካሉ ችግር የለብንም፣ እኛ ከኸይር ውጭ ክፋት አላሰብንም፣ እኛ ከኸይር ውጭ ክፋት አላሰብንም። ተውሂዱ ሲዘመር እዚህም ሆነዛ፣ በፈገግታ ደምቆ በሀቅ እያዋዛ፣ በፈገግታ ደምቆ በሀቅ እያዋዛ፣ እውነት ግልጽ ሲሆን እጅግ ደስ ይለናል። በመንሀጅ ሰለፍ በውበት አምረናል። እኛ ከዚህ ውጭ ምን ያስፈልገናል? እኛስ ከዚህ ውጭ ምን ያስፈልገናል? በል ለማንኛውም ለብሰን ግሩም ገዋን የሱና በርናበስ፣ ለብሰን ግሩም ገዋን የሱና በርናመስ፣ ከሚሴ እንገናኝ መርኩዙ ብናምባስ፣ ከሸር ከመጥፎ ጌታችን ሀፍዞን፣ በሰላም በደስታ በፍቅር አጓጉዞን፣ ከሚሴ እንገናኝ ኦሮሚያ ልዩ ዞን። ከሚሴ እንገናኝ ኦሮሚያ ልዩ ዞን። ስለፈራኝ ነው መሰል ጠፋብኝ ደጋግሜ አንብቤው ሳበቃ እና ለማንኛውም ይሄን ይመስላል። ሲቀጣይ ደግሞ የሆነች ትምህርት አለች ማለት ነው። እሷ እናነብላችኋለሁ። Hairband ምንድን ነው ነው የሚለው። Hairband ማለት አሁን ባለንበት ጊዜ ብዙ ሙስሊሞች ሴቶች ጸጉራቸው ላይ የሚደርቡት፣ ሂጃባቸውን ወደ ላይ ከፍ አድርገው የሚሰቅሉበት ዘመን አመጣሽ ጨርቅ ነው። በእርግጥ ሙስሊም ሴቶች ብቻ አይደሉም የሚጠቀሙት፣ አልፎ አልፎ ሌላ እምነት ተከታዮችም ሲጠቀሙት ይታያል። ነገር ግን በሙስሊሞች ላይ በብዛት ይታያል። ምክንያቱም የሌሎች እምነት ተከታይ ሴቶች ጸጉራቸውን ገልጠው እንደፈለጉ ለሰው እይታ ስለሚታይላቸው ወደ ታችም ለቀው ወደ ላይም ሰቅለው በግልጽ ማሳየት ይችላሉ። ስለዚህ hairband ለመጠቀም ብዙ አይጨነቁም። የእኛ እህቶች ግን ጸጉራቸውን በሂጃባቸው ስለሚሸፍኑት ጎላ ብሎ ስለማይታይላቸው ግዴታ ጨርቅ እየጠቀለሉ ወይም hairband መጠቀም ወደ ላይ ካልቆለሉ ጸጉሩ ያላቸው አይመስላቸውም። ስለዚህ በብዛት የ hairband ተጠቃሚ ሙስሊም እህቶች ሁነው ተገኙ። Hairband መጠቀም በእስልምና መነጽር ይላል። Hairband መጠቀም በእስልምና በሁለት መንገድ ሀራም ክልክል ነው። ለዚህም ማስረጃዎችን መጥቀስ ይቻላል። አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ወደ ገበያ ሂደው ገበያ ላይ ዞር ዞር ሲሉ አንድ እህል ሻጭ እህሉን በጆንያ ሰፍሮ ቆሟል። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ክንዳቸውን ሰበሰቡና እጃቸውን ወደ ውስጥ አስገቡት። ከዛም እርጥበት የነካው እህል በእጃቸው ዘገኑና ለምንድን ነው በአንድ ጆንያ ላይ እርጥቡን ከውስጥ አድርገህ ደረቁን ከላይ ያደረግከው? ማለትም ያው መቼም ሰው ያየውን ስለሆነ አምኖ የሚገዛው፣ ሰዎች ከላይ ደረቁን አይተው ከታች እርጥቡ መሆኑን አያውቁምና ሙሉ ጆንያውን ገዝተው ይሄዳሉ። ስለዚህ እንዴት ሰውን ታታልላለህ? የገዛ ሊገዛህ የተወ ሊተወው እንዴት እርጥቡን በግልጽ እያሳየክ አትሸጥም? ደረቁን ከላይ አስመስለክ እርጥቡን ከስር ደብቀህ ትሸጣለህ ማለታቸው ነው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መንገሸና ፈለይሰ ሚነና፣ ያታለለን ከኛ አይደለም ብለው አሉት። ከዚህም ሀዲስ በግልጽ የምንረዳው ነገር አንድ ሰው ከላይ ሌላ ነገር እያሳየ ከውስጥ ግን በተቃራኒ ከሆነ ገሽ ማታለል ነው ማለት ነው። አንድ ሰው አታላይ ከሆነ ደግሞ ከንብ አይደለም። ይኸው ነብዩ በግልጽ ያታለለ ከኛ አይደለም እያሉ ነው። እሺ፣ ይህንን ሀዲስ ከተረዳን ወደ hair band ኡ ስንመለስ በሀዲሱ እንፈትሸው። እህቴ ሆይ፣ አንቺ አላህ በሰጠሽ ጸጉር ትንሽ ትሁን አመስግነሽ መኖር ያቃተሽ ዊግ የመሳሰሉትን artificial ጸጉር ለጸጉርሽ መቀጠል አይቻል፣ ዊግ አይቻል። ዊግ የተጠቀመች ሴት ነብዩ ረግመዋታል ስትባይ፣ አሁን ደግሞ አልሸሹም ዞር አሉ አይነት ነገር ውስጥ ገብተሻል። አንቺ የሌለሽን ጸጉር ያለሽ ለማስመሰል ዊጉን ስትከለከይ የተለያዩ ዘመን አመጣሽ ጨርቃ ጨርቅ እየለጠፍሽ እንቶ ፈንቶ ጎትተሽ መጣሽ። ወላሂ እመኚኝ አታላይ ነሽ። ቅድም በሀዲሱ እንዳየነው የሌላውን ያለ ማስመሰል ከላይ ሌላ ከውስጥ ሌላ መሆን ገሽ ማታለል ነው። አንቺ ከውስጥ የሌለሽን ያክል ጸጉር ከላይ ጨርቅ ከምረሽ ጸጉር ያለሽ ለማስመሰል መጣጣር ይቅርብሽ። አይ አይቀርብኝም ካልሽ ደግሞ በቃ ከነብዩ ላለመሆንሽ እርግጠኛ ሁኚ። ሁለተኛ ሀዲስ፣ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ስለሚመጡ ሸረኛ ሴቶች አላህ በረህመቱ አይኑ የማያያቸው ብለው ባህሪያቸውን ሲያብራሩ ከጠቀሱት አንዱ ጸጉራቸውን እንደ ግመል ሻኛ ወደ ላይ ከፍ አድርገው ይቆልሉታል ነበር ያሉት። ኢና ሊላሂ ወኢና ራጂዑን። ተመልከቱ ምን ያክል ተመልከች ምን ያክል እንደተዛተብሽ። ዛሬ አንቺ ረጅም ጸጉር ይኑርሽ ይኑርሽም አይኑርሽም ጨርቃ ጨርቅ ለቃቅመሽ ወደ ላይ መቆለልሽ በቀላሉ ካላህ ረህመት ርቀሽ መሆኑን አትጠራጠሪ። ከአላህ ረህመት ርቀሽ በማን ረህመት ስር እንደምትሆኝ ደግሞ አስቢበት። የቤት ስራ ሰጥቼሻለሁ። ምነው አካበድክሳ? አላህ እንዲያንተ አይደለም መሀሪ ነው ምናምን ብለሽ ደግሞ የተለመደውን ማስተኛ መርፌ ራስሽን አትውጊ። እኔም ምንም ያካበድኩብሽ ወይም ከራስ ያመጣሁብሽ አዲስ ነገር የለም። ሀዲስ ነው የነገርኩሽ፣ ልቦለድ አልጻፍኩልሽም። ምናልባት hair band ጸጉር ማስያዣ ብለን እንጂ ሌላ ፈልገንበት እኮ አይደለም ልትይ ትችያለሽ። ለጸጉር ማስያዣ ከተፈለገ ድሮ እህቶቼ ሲጠቀሙት የነበረው ትንንሽ በየሱቁ የሚሸጥ ጸጉር ማስያዣ አለ። አረ ለምን ሌላ በቀላሉ በብር ላስቲክ ስትጠቀሚ አልነበረም? ዛሬስ የሚጠቀም የለም። ምን አዲስ ነገር አለው? ጸጉርሽ ሰብስቦ ሊይዝልሽ ካልሆነ በቀር እንዴት በሰለጠነ ዘመን የብር ላስቲክ ምናምን ትላለክ ልትይ ትችያለሽ። አዎ እልሻለሁ። አረ እንደውም ለምን በቁራጭ ገመድ ጸጉር አትሰበስቢም? ምክንያቱም ይህ ነው ላንቺ የእስላም ቀጠና። ከአላህ በረህመት አይን ከመራቅ 100% የብር ላስቲክ ይሻላል። የተፈቀደን ነገር ለክብርሽ አልመጠነኝም ብለሽ ወደ ሀራም መሄዱ ትልቅ ክብር ማጣት ይህ ነው የሚሆነው። መቼ እርግጠኛ ነኝ ብዙ ሰዎች ተሰብስበው ቢራ ሲጠጡ ብትመለከች ይህ ሰው ሁሉ ቢራ እየጠጣ እየተዝናና እኔ ውሃ መጠጣቴ shame ነው ዘመናዊነትም ማጣት ነው ብለሽ ቢራ አታዥም አይደል? እሺ ግን ዘመናዊ አይደለሽም ይበሉሽ እንጂ አቅልሽ ካልደነዘዘ በቀር ዓይንሽ እያየ ቢራ ገዝተሽ አትጠጭም አይደል? ልክ እንደዚህም ብዙ ሴቶች hair band ስለተጠቀሙ እኔ እንደ ፋሽኑ ባለፈው ጸጉር ማስያዣ እጠቀማለሁ ወይም እታች ወርጄ በብር ላስቲክ እጠቀማለሁ ብለሽ ሌሎች የተጠቀሙትን ጨርቅ ካልጠቀለልኩኝ ካልሽ አስተሳሰብ ድንዙዝነት አለ ማለት ነው። ከዚህ ድንዝዝ ደግሞ ማገገም አይቻልም ዲንን በመማር ቢሆን እንጂ። ስለዚህ አደራሽ ያለ መታከት ዲንሽን በቅጡ ተማሪ። ነገ ከነገ ወዲያ ሳትይ አላህን ፈርተሽ በላይሽ ላይ ያለውን ዘመን አመጣሽ ጀረርቶ አውልቀሽ ጣይ። አደራ ለአላህ ብላችሁ share በማድረግ እንዳትረሱ። ወላሂ ብዙ እህቶቼ በዚህ በሽታ ላይ ናቸው ይለናል። እንግዲህ የኔ ውድ እህቶች ሁላችንም ነን። ይሄ ለአንድ ሰው ብቻ አይደለም፣ ለእኛም ለሁላችንም ነው። ከእንደዚህ አላህን ከሚያስቆጣ ነገሮች ልንቆጠብ እንችላለን፣ ከኔ ጀምሮ ማለት ነው ውዶች። ዋዬ ይህን ይመስላል ለዛሬ ያነበብኩላችሁ። ይጠቅመናል ያላችሁትን ያኔ ከኔ ድምጽ ሳይሆን ካነበብኩት ነገር ይጠቅመናል የምትሉትን ሀሳብ መዛችሁ አውጥታችሁ ተግባራዊ በማድረግ አላህን በመፍራት ላይ ልንገኝ እላችኋለሁ ውዶች። ሁላችሁንም እወዳችኋለሁኝ። አብሽሮልኝ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ እላችኋለሁ የኔ ውዶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።